ሰላም ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ሁላችንንም ሰላም ያደርገን። ሄሉና ማይክ እንግዲህ ተለያይተዋል። እግዚአብሔር እንግዲህ መጥናናትን ይስጣቸው ነው የምንለው። ያለያያቸውን ነገር ባናውቅም እኔ ግን እንደሚመስለኝ እናትየዋ ተገኝታለች እየተባለች ነው። እንግዲህ ከእናትየዋ ጋር ችግር ያለ ይመስለኛል። ወይ ቤተሰብ ሳይሆኑ አይቀሩም። እሷ አሁን ሄሉ የምትለው በትዳራችን ትዳርስ ሁነን ይሄ ነገር ቢከሰት ነው የምትለው። በትዳር ላይ ሁነን ትዳር ልጆች ወልደን እና ቢከሰት ይሄ ነገር እያለች ነው ያወራችው። እና የሚመለስ ነገር አይደለም። ምንም ማንም ምንም አትልፎ ነው ያለችው። ያበቃለት ነገር ነው የኔና የሱ ያበቃለት ነገር ነው ብላለች። እንግዲህ ሽጉጥ ተደቅኖበት እንኳን ያልተመለሰ ለፍቅሩ ብሎ ብዙ መስዋዕትነት የከፈለ ይሄ ምን ቢያጋጥማቸው ነው ብላችሁ ነው የምታስቡት እናንተ? እንደዚህ ለመለያየት ያበቃቸው ሽጉጥ ተደቅኖበታል። ሁላችንም እናውቃለን። በብር እንትን ብሏል፣ ከልዬ አትጨስ ተብሎ ብዙ ነገር ደርሶበታል። እና ግን አሁን ያው ሁሉ ፈተና አልፈው ያው ሁሉ መከራ አልፈው እዚህ ደረጃ ሲደርሱ አሁን በቃ ተዋደው አብረው ቪዲዮዋቸውን እየሰሩ አባትየውም ደህና ነበሩ፣ ተስማምተው ነበሩ። እንግዲህ ምን ችግር ቢያጋጥማቸው ነው? አባትየውም የሚያውቁት ነገር ስላለ ነው ይህንን ነገር በመጀመሪያውም የተቃወሙት ብዬ ነው የማስበው ማለት ነው። እና እኔ እንደሚመስለኝ እናትየዋ ቤተሰብ ሳትሆን አትቀርም ወይ በአባቱ በማልክ አባት ማለት ነው፣ በማርቆስ አባት። እና እኔ በጣም ነው ያሳዘኑኝ። እግዚአብሔርን ነው የምላቸው። እንደ ትናንትና አልቅሼም አላውቅም። ለምን እኔም ባያጋጥመኝ ብዙ ያጋጠማቸው ጓደኞች አሉ፣ ብዙ ነገር የደረሰባቸው ጓደኞች አሉ። እንደዚህ ተዋደው ታያችሁ። ደግሞ ባለፈው የሆነ ቪዲዮ ላይ የሆነች እህታቸው ማለት ነው የአባታቸው ልጅ ፈልጋ እሷ እህቱ ነች ብላ ታጋባትና ሁለት ልጆች ተወለዱ። አሁን ሶስተኛ እርጉዝ ነች። እህታማቾች ወንድማማቾች ናቸው። አውቄ ነው ያጋባኋችሁ እና የእናቴን እንትን ልበቀል አባቴን ልበቀል ብላ ብዙ ነገር አድርሳባቸው፣ ግን እግዚአብሔር ይመስገን ደማቸው ሲመረመር እህትና ወንድም አይደሉም። እና በጣም ከባድ ነው። ተተዋለዳችሁ በኋላ ተጋብታችሁ ይሄ ነገር ከታወቀ በጣም ከባድ ነው የሚሆነው። እና እኔ እንጃ እንዴ ሌላ ራሱ የሩቅ ዘመድ ተሆነ እኮ ምንም ችግር የለው። እዚህ ወንድምና የወንድም ልጅና የእህት ልጅ ይጋቡ የለም እንዴ? ስለዚህ እኔ ምን አይነት ነገር እንደሆነ አላውቅም። በጣም የሚከብድ ነገር ነው። እግዚአብሔር እንግዲህ መጥናናቱን ይስጣቸው። እኔ በጣም ነው ልባቸው የተሰበረው፣ እኛንም ልባችን ነው የሰበሩት። ማለት ማንንም ሰው አምናችሁ እንደዚህ ፍቅር ተዋዳችሁ እዚህ ጋር ስትለያዩ በጣም ከባድ ነው እህቶቼ፣ በጣም ይጎዳል፣ ልብ ይሰብራል። አንድ ቀን እንኳን ተራምዳችሁ ለአንድ ቀን አዳር እንኳን ስደት ላይ ሆናችሁ እንኳን አሁን እኔ አሁን ልጆቹን ለምጃቸዋለሁ። እግዚአብሔርን ነው የምላችሁ ልጆቹን ስለለመድኳቸው ከልጆቹ መለየት አልፈልግም። ለዚህም ብለሽ ነው አገርሽ መሄድ ያቆምሽው ይሉኛል፣ ይስቁብኛል ራሱ። እና በጣም ነው የምወዳቸው እና ከእነሱ ራሱ መለየት በጣም ነው የሚከብደኝ። እንግዲህ ያው አብሬያቸው 12 ዓመት ማለት ቀላል አይደለም ስለኖርኩኝ ይከብዳል። እንኳን እንደዚህ በፍቅር ተዋዳችሁ በቃ የወደፊት እቅዳችሁን እያቀዳችሁ ልጆች ወልደን ቤት ሰርተን እንደዚህ አድርገን ምን በቃ ሁሉን ነገር እያቀዳችሁ ይህ ነገር ሲከሰትባችሁ በጣም ነው ልባቸው የሚሰበረው ማለት ነው። እንደውም ሄሉ ትሻላለች፣ ማልኬ ግን በጣም ልቡ ተሰብሯል። በጣም ነው ያሳዘነኝ። እግዚአብሔር ነው የምላችሁ። እኔ ራሱ እንበይ ትናንትና live ገብቼ መቆጣጠር አልቻልኩም ነበርና በጣም ነው ያዘንኩት። የሰው ልጅ እኔ እንደዚህ ልቡ ሲሰበር እኔ እንጃ በቃ የምትጠገኑበት ነገር በቃ የሆነ አሁን እንግዲህ ዩቲዩብ መንደር እኔንም እሷንም አታውንም ነው ያለው። በቃ ዩቲዩብን ራሱ ሊተውት ነው ማለት ካለሷ ድምቀት የለውም። እሷ ጋ ነው በቃ ሁሉ ነገር የሚያምርበትና እኔ እንጃ በጣም ነው የሚያስጠላው ማለት ነው። በጣም እኔ እንጃ እንትን ታልሆነ እንደው የቤተሰብ ችግር ታልሆነ ቢስማሙ የሰው ልጅ መቼም ብዙ አደጋ ደርሶበት የሆነ ደምና ደም እንኳን ተጋድሎ እንኳን ይቅርታ ይጠያየቃልና አንድ ቤተሰብ ካልሆኑ ቢስማሙ ደስ ይለኛል እኔ ማለት ነው። ግን እኔ እንደሚመስለኝ እናትየዋም ስለተገኘች እንደ ቤተሰብ ሆነው ነው ቁጭ የሚሉት ማለት ነው። እና በጣም ነው ልብ የሚሰብረው። የማዳም ቅመሞች ራሱ ሲያለቅሱ ነበረ ዛሬ፣ በጣም ነበር ያሳዘኑኝ፣ እያለቀሱ ነበረ። እንግዲህ እግዚአብሔር እየፈቀደው ነው የሚሆነው፣ እኛ ያልነው አይደለም የሚሆነው። እንግዲህ እግዚአብሔር መጽናናቱን ይስጣቸው እላለሁኝ። እኔ በበኩሌ በጣም ነው ያዘንኩት፣ እግዚአብሔርም በጣም ነው ያሳዘኑኝ፣ ከምነግራችሁ በላይ በጣም ነው ያዘንኩት ማለት ነው። በጣም እኔ እንጃ እኔ እንደዚህ ይሆናለሁ ብዬም አላስብም። መቼ ተጋብቶ ነበር የምላቸውና በጣም ነው ያሳዘኑኝ። እንግዲህ እግዚአብሔር ሁሉንም ነገር እያመጣው ለራሱ ፍቃድ የራሱ እንትን ነው እና ምንም ማድረግ አንችልም። ምንም ማድረግ አይችሉም እነሱ። መጽናናቱን ይስጣቸው ነው የምንለው። በፍቅር መሀል እንደዚህ ተዋዳችሁ ስትለያዩ በጣም ልባችሁ ይሰበራል። በጣም ብዙዎቹ ጭንቀት ላይ የወደቁት ለዚህ ነው፣ በፍቅር ምክንያት ነው። እና እንግዲህ ማርቆሴንም ሄሉንም መጽናናቱን ይስጣቸው፣ እግዚአብሔር ከጎናችሁ ይሁን ነው የምንለው። ወደ ሁለተኛው ቪዲዮ ስመጣ ደግሞ ሶፊና ቶፊቅ ናቸው ማለት ነው። እንግዲህ ሶፊ ቆርጣለች ማለት ነው። አሁን አክስቷ ጋር ተገናኝታለች። አክስቷ ናት ያሳደገቻት በነገራችን ላይ። አክስቷ እንግዲህ እንደዚህ መሆኑን አላወቅኩም ነበር፣ ተዋደናል ስትይ ነው ቤተሰብ ያልገባበት ነገር ጥሩ አይደለም። እኔ ወድጄዋለሁ ስትይ ደህና ሰው መስሎኝ ነው የሰጠሁት አሳልፌ። ስለዚህ ምንም አይደለም። እንዴት ያችስ ትዳር የላትም ወይ ባል አላት እየተባለ አይደለም ወይ? ለምንድን ነው እንደዚህ የምሰራው አለ። ለነገሩ እኮ በነገራችን ላይ ማሪና ምንም ነገር የሰራችው ነገር የለም። ምንም ስህተት ያለባት አይመስለኝም። ሄድኩ ብሏታል፣ ተሰናብተዋለች። እንግዲህ አንድ ነገር ከተነቀሰ በኋላ ነው ያሳያት። ልነቀስ ነው ብሎ አልነገራትም። ይህንን ቢነግራት ወይ እሷን ፈቃደኛ ላትሆን ትችላለች፣ በእኔም በትዳሬም ችግር ያመጣብኛል ብላለች። እና አንዳንዴ በእሷ መፍረድ አንችልም። ማለት አሁን ተነቅሶ መጥቶ ምንድን ነው የምትሉት እናንተ? በቃ እሷ አሁን ደንግጣለች የዛን ቀን ማለት ነው። ይለቃል ብላ ራሱ ፍራንክ ሊያደርገኝ ነው ብላ ሞክራለች። ግን አንዳንዴ የምናረጋቸውን የምንሰራቸውን ማወቅ አለብን ማለት ነው። የምንናገራቸውን እሷ ጥፋትም የለባትም። እውነቴን ነው የምላቸው ጥፋት የለባትም መሪና እና እሷም ባለትዳር ነች። ስለዚህ አክስትየዋም እሷን ነው አሁን እየወቀሱ ያሉት ማለት ነው። እሷ ምንም ማድረግ አትችልም። እሷ ምንድን ነው ማድረግ የምትችለው እዚህ ጋር ጥያቄ እንዴ? እሷ ምንም ማድረግ አትችልም እኮ ተነቅሶ መጣ። የራሱ ነው ሁሉ ነገር ጥፋት በራሱ ላይ ነው እንጂ በእሷ ላይ ምንም ጥፋት ያለ አይመስለኝም። እና ሶፊም አሁን ወደ ስደቷ ልትመለስ ነው ማለት ነው። አክስትየዋም እዚህ መስራት ተፈለግሽ እዚህ ትሰሪያለሽ፣ እዚህ መስራት ታልፈልግሽ ደግሞ እለመሽው ከዛው ከሀገርሽ ትገቢያለሽ ብላታለች። የተሰደሽበት እዛው ትገቢያለሽ ብላታለች። ችግር የለም ብላታለች። በጣም እናት የሆነች አክስት ነው ያለቻት እና በጣም ነው እኔ ራሱ አነጋገሯ ምኗ በቃ እናት አክስትየዋ ያው እሷ ናት ያሳደገችኝ አክስቴ ነች ያሳደገችኝ ብላለች። እና እንትል ብላለች። ቤተሰብ ያላወቀው ነገር ጥሩ አይደለም ብላለች። አሁን ሶፊም እንግዲህ ወደ ስደቷ እዚህ መስራት ተፈለግሽ እኔ እዚህ መኖር አልችልም አለቻት። እዚህ መኖር አልችልም ብላለች ሶፊ። ድምጿን አስገባላችሁ ነበር ግን ቢቀርብኝ ይሄ አሁን ጥሩ አይደለም እና ለዚህ ነው በጣም በጣም በሚያሳዝን ሁኔታ አሁን ወደ ስደት ልትመለስ ነው ማለት ነው። እሷም እንግዲህ ቶፊቅም የልብህ እንግዲህ ምን እንደምንልህ አናውቅም። ልብ ይስጥህ ነው የምንለው። ያችንም መሪናንም እኔ መሪናም ባሏ ሲሆን እንትን ቢላትስ ነው የምለው። ማለት እስካሁን አንዳንዴ comment ላይ ሳይ ባልሽን አሳይን፣ እንደውም ልጁ የቶፊቅ ነው መሰል የታለ ባልሽ እያሉ comment ላይ ይቻለሁ። ትናንትና ቤቷ ገብቼ ሳነብ ነበርና የባሏን ማሳየት አለማሳየት እኛ የእሷ ጉዳይ አይደለም ወይ የራሷ ጉዳይ ነው። ባሏን የማታሳይበት ምክንያት ሊኖራት ይችላል፣ ወይ እሱ የሚዲያ ሰው ላይሆን ይችላል። ምንም የሚታወቅ ነገር የለም። ባል የላትም የምትሉ ባል አላት። ካለባል ልጅ ይወለዳል እንዴ? ቀለበቷን እያያችሁ ቤቷን እያያችሁ ባል ተለላት ስራ የላት የት አግኝታ ነው ይህን ሁሉ ይህን የመሰለ ቤት ተከራይታ የምትኖረውና?
አንዳንዴ የምንጥፋቸው comment ኦች ሰውን ልብ ይሰብራል እና ትናንትና comment ቷ ቪዲዮ እያስተላለፈች እያነበብኩ ነበርና comment ቷን በጣም የሚገርም የሚገርም comment ነው። አንቺ ቶፊቅን ትወጂዋለሽ፣ አንቺ ምን ትይዋለሽ? ኧረ በስመ አብ እንደዚህ ምን አባባላችሁ እናንተ? እዚህ ጋር እኮ እኛ ምንም እንትል አስተያየት ሰጪዎች ምንትልም አይደለንም። እሷ በእሷ ምንም ልትፈርዱም አትችሉም። እና ሶፊም እንግዲህ ልትሄድ ነው። መሪና እኔ በመሪና ምንም አልፈልድም። ለምን መሰላችሁ? እሷ አልተነቀሰችም። እሱ ነው እንደውም ጥፋተኛ። ሂዶ ከሰው አልጋ ላይ ቁጭ ማለት ሂዶ በቃ ወፍረሻል፣ እንደዚህ ብለሻል ምናምን በቃ እኛ በኢትዮጵያኖች የተለመደ ሆኖ ነው እንጂ አሁን በዚህ ሀገር እንኳን ወፍረሻል እንኳን እንደዚህ ሆነሻል ብሎ ሌላ ወንድ ሊያናግራቸው ቀርቶ እናቴ ለምን ሱቅ ሄዳችሁ ተብለው የሚከለከሉበት አገር ነው ያለ ነው። እና አንዳንዴ ባንፈልድ ሰው ላይ ጥሩ ነው እላለሁኝ። እና እህቶቼ ሶፊም እንግዲህ ወደ ስደቷ ልትመለስ ነው። እንግዲህ ይቅናሽ ብለናል። ስደትም ሳትመጪ ስደት ክፉ ነው። ስደትም ሳትመጪ ሀገርሽ ላይ ብትሰሪ ሶፊዬ ይሻልሻል። እንደዚህ ከጎንሽ ሰው ታለ ማለት ነው። ከወደዳችሁ share like እያረጋችሁ አበረታቱን።